እንዴት ነህ ይሳኮር? ሰላም። ስነ ወርቅ ታዬ እባላለሁ። Life coach ወይም የህይወት አሰልጣኝና motivational speaker ወይም አነቃቂ ተናጋሪ ነኝ። Inspire ኢትዮጵያ የሚባል አንድ ፕሮጀክት አለኝ ከጓደኛዬ ጋር የምሰራው፣ በ social media፣ በዩቲዩብ፣ በቲክቶክ፣ በቴሌግራም እና በተለያዩ social media ዎች ላይ Android application ጨምሮ አለኝ። እግዚአብሔር ፈቅዶ ብዙ ሰዎች እየተለወጡ እንደሆነ፣ ራሳቸውን እየቀየሩ እንደሆነ ብዙ ምስክርነቶች እየደረሱ ነው። በዚህ ፕሮጀክት፣ በዚህ ስራ እንዳልኩ ስራዬ እንግዲህ ሰዎችን ማነቃቃት፣ ለሰዎች ህይወት የሆነች ነጥብ መጨመር። አንዳንድ ጊዜ በሰዎች አለመፈለግ ሊሰማህ ይችላል። ልትገፋ ትችላለህ። መገፋትህን ግን መጥላት የለብህም። አንዳንዴ ከባድ ሁኔታዎች ናቸው አንተን አንጥረው የሚያወጡ። ከህይወታቸው ያወጡ ሰዎች ሊኖሩ ይችላሉ። አትረባም፣ የትም አትደርስም፣ ከስራ ልትባረር ትችላለህ። ከፍቅር ግንኙነት ተክደህ ልትለያይ ትችላለህ። እነዚህ ሰዎች መልሰው ወደ ህይወትህ ሊመጡ ይችላሉ። ሲመጡ ግን ትልቁን ቦታ አይደለም የምትሰጣቸው፣ መድረኩን አይደለም የምትሰጣቸው። አንተ መድረኩ ላይ ቆመህ የምትሰራውን ተአምር ቁጭ ብላችሁ ተመልከቱ ነው የምትላቸው። ለምሳሌ በህይወት ውስጥ በጣም ወሳኝ ነገር ምንድን ነው ብለው ሰዎች ሊጠይቁ ይችላሉ። ወሳኝ የሚባል ነገር የለም። አሁን አንተ ሲሚንቶ ስላለ ቤት ሰራው ብለህ ቁጭ አትልም። ቤት ለመስራት ብዙ ነገር ያስፈልግሃል። አሸዋው ያስፈልግሃል፣ ጠጠሩ ያስፈልግሃል፣ ውሃው ያስፈልግሃል። የሆነ ሰዓት ላይ በርና መስኮት፣ ጣሪያ ሁሉ ያስፈልግሃል። ግን ብዙ ነገር ሳትሄድ፣ ብዙ ርቀት ሳትጓዝ አንድ ነገር ግን በጣም ወሳኝ ነው ቤት ለመስራት ከእቃዎቹ በላይ መሬት። መሬት ከሌለ ምን ላይ ትሰራዋለህ? እቃው ቢኖርህ። አየህ፣ ሰዎች በህይወት ውስጥ ወሳኝ ነገር ምንድን ነው ካሉ የመጀመሪያው ያንተ መኖር፣ ያንተ ጤና ነው። ከዛ በኋላ የአእምሮ ዝግጅቱ፣ confidence ኡ ወይም በራስ መተማመኑ፣ የጊዜ አጠቃቀም፣ የገንዘብ አያያዝ፣ ህይወትን የምትቀይረባቸው ሌሎች method ኦች በሙሉ ቀጥለው የሚመጡ ናቸው። ያንተ መኖር ግን ወሳኝ ነው። በህይወት ውስጥ ወሳኝ ምንድን ነው ካሉ ወሳኝ የሚባል ነገር የለም። መጀመሪያ ግን የኔ መኖር ነው ወሳኝ በላቸው። ለቤቱ መሬቱ ወሳኝ እንደሆነው ማለት ነው። አመለካከት ነገሮችን፣ ሁኔታዎችን የምትረዳበት መንገድ ነው። ያንተ እይታ ነው። ለምሳሌ አይንህ ላይ አረንጓዴ መነጽር ብታደርግ ነገሮች ሁሉ አረንጓዴ ሆነው ይታዩሃል። የቆሸሸ መነጽር ብታደርግ ቆሽሸው ይታዩሃል። ችግሩ እኮ ካንተ አይደለም፣ ከመነጽሩ ነው። አየህ፣ ብዙ ጊዜ ሰዎች ወደው ክፉ አይሆኑም። ወደው አመለካከታቸው በቃ እኔ መቀየር አልችልም፣ መለወጥ አልችልም፣ የምፈልገውን ማሳካት አልችልም አይሉ። ሆነ ብለው አይደለም ይሄ ነገር የሚመጣው። በህይወታቸው ውስጥ በገጠሟቸው ባሳለፉት ነገር ምክንያት እይታቸው፣ አመለካከታቸው ይንሸዋረራል። ፎቅ ላይ ሆኖ ከላይ ወደ ታች የሚያይ ሰውና መሬት ላይ ሆኖ የሚያይ ሰው እኩል አይነት እይታ አይኖራቸው። ፎቅ ላይ ያለ ሰው ከኋላ የሚመጣውን መኪና ሊያይልህ ይችላል። ከርቀት ያለውን ጣሪያ ሊያይ ይችላል። መሬት ላይ ያለ ሰው ግን የሚያየው ቅርቡን ነው። መሬቱ ጋር ያለውን ድንጋይ፣ አስፋልቱን፣ አሸዋውን ነው የሚያየው። አየህ፣ በህይወት አስፍቶ የሚያይ ሰውና ፊት ለፊቱ ብቻ የሚመጡበትን የሚያይ ሰው እኩል ህይወትን አይኖራትም። አስፍቶ የሚያይ ሰው ነገን ያስባል፣ ህልም አለው፣ ይሮጣል፣ ዓላማ አለው። ምን ቢያደርግ የት እንደሚደርስ ያውቃል። ነገሮችን በቅርብ ብቻ የሚያይ ሰው በቃ ለ survival ነው የሚኖረው። በቃ ለመሮጥ፣ በቃ የወር ደሞዙን ተቀብሎ የሆነች ነገር ለማድረግ እንደው የቤት ኪራይ እንደው ቢቀንስለት ሁሉ ደስ ይለዋል። ኑሮ እንደው ባይወደድ ደስ ይለዋል። ኑሮ እኮ ሁልጊዜ እየተወደደ ነው የሚቀጥለው። ኑሮ ረክሶ አያውቅም። ከንጉሱ ዘመን ጀምሮ ኑሮ እንደተወደደ ነው። ይሄ ሰው ኑሮ ቢቀልለት የማይመስሉ ነገሮችን ነው የሚያስብ። ለምን? አመለካከቱ በውጫዊ ነገሮች ተከቧል። ሁኔታዎች፣ ሰዎች የእሱን ህይወት እንደሚቀይሩለት ያምናል። አየህ፣ ዋናው ደግሞ power ኡ ያለው ውስጥ ነው። ፍለጋ ውጪ ከወጣ አታገኝም። እንደ ፊኛው ማለት ነው። ፊኛ ከፍ ብሎ የሚወጣው ለምንድን ነው? ቀለሙ አይደለም፣ ንፋሱ አይደለም ፊኛውን ከፍ የሚያደርገው፣ በውስጡ የተሞላው አየር ነው ከፍ ብሎ እንዲወጣ የሚያደርገው ፊኛ ነው። አንተን ከፍ የሚያደርግ፣ ከሰው በላይ የሚያደርግ፣ ትልቅ ቦታ የሚያደርስ ነገሮችን የምታይበት መንገድ አመለካከት ውስጥ ከተቀየረ ውጩን መቀየር በጣም ቀላል። ብዙ ሰዎች ግን ውጩ እስኪቀየር ይጠብቃሉ። ሁኔታዎች እንደው ሀገሬ ብትረጋጋ፣ ሰላም ብትሆን፣ ቤተሰብ ቢረዳኝ፣ የሆነ ገንዘብ ቢሰጠኝ፣ እኔ እኮ ጥሩ አቅም አለኝ የሚያግዘኝ ጠፋ ይላሉ። ማንም እስኪመጣ አትጠብቅ። ማንም ያንተን ህይወት አይቀይረውም። አመለካከት ለነገሮች ያለህ እይታ ግን ህይወትን እስከ መጨረሻ ይቀይረዋል። ዓላማ በህይወት ውስጥ ፈጣሪ አንተ እዚህ ምድር ላይ ስትመጣ እንድትጨምረው የሆነ ነገር እንድታበረክት የተላክበት ሰነድ ነው። ለምሳሌ የሰው ልጅ ዓላማውን እንዴት ያውቃል ከተባለ በጣም በብዙ ልፋት ነው ሊያውቅ የሚችለው። የሰው ልጅ ማሽን አይደለም። አሁን ለምሳሌ ፍሪጅ ብትገዛ ፍሪጁን እንዴት አድርገህ እንደምትጠቀመው፣ ቢበላሽ ምን እንደምታደርገው፣ ጥሩ ሆኖ እንዲሰራልህ ምን ማድረግ እንዳለብህ፣ ምን አይነት ቦታ በምን አይነት ሁኔታ ማስቀመጥ እንዳለብህ እዛ ማኑዋሉ ላይ ወይም ሰነዱ ላይ ታገኛለህ። የሰው ልጅ ግን ማሽን አይደለም። ማሽን ቢሆን ኖሮ ከእንትና ጋር ስትኖር እንደዚህ አይነት ጸባይ ስላለው እንደዚህ ይሁን፣ አንተ የተፈጠርከው ለዚህ ነው ተብሎ ተነግሮ እሱን ትኖር ነበር። ፈጣሪ ድርሰቱን ይጽፈዋል፣ አንተ ትኖር ነበር። ዓላማ ከባድነቱ ድርሰቱን የምትጽፈው አንተ ነህ፣ direct የምታደርገው አንተ ነህ። እንዲህ ባደርገው እንዲህ ባደርገው፣ actor ኡም አንተ ነህ፣ ደራሲውም ዳይሬክተሩም actor ኡም አንተ ነህ። ዓላማ ሲኖርህ ደግሞ the best director ነህ። በቃ ምን መሆን በምን በኩል መሄድ እንዳለብህ ታውቃለህ። ዓላማ ሳይኖርህ ሲቀር ሰዎች ይጠቀሙብሃል። በነፈሰው ትነፍሳለህ። የሆነች ቢዝነስ ያዋጣል ስትባል እሱን ትሰራለህ። የሆነ ስራ የሆነ ቦታ ልቀጠር ትልና ትገባለህ። ትንሽ ትቆይና ምንም ደስ አላለኝ፣ ለምንድን ነው እዚህ የምሰራው ብለህ ታቆማለህ። የሆነ ትምህርት ትጀምርና እንደው እኮ ዝም ብዬ እኮ ነው የምማረው ብለህ ታቆማለህ። ዓላማ ከሌለ መጠቀሚያ ትሆናለህ። ህልም ከሌለ ህልም የሌለው አገልጋይ ነው የምትሆነው። ህልምን መከተል አዲስ ቋንቋ እንደመልመድ ከባድ ነው። ብዙ ጊዜ ትኮላተፋለህ፣ ትሳሳታለህ። ቀስ ብለህ ግን መልመድህ አይቀርም ይለናል ፓውሎ ኮሊዮ። ስለዚህ ዓላማህን ማወቅ ህልምህን ማወቅ በጣም ከባድ ሊሆን ይችላል። እንዴት ነው ታዲያ ግን የምታገኘው? Trial and error ነው። ትሞክራለህ። የምትወደው ከሆነ ትቀጥላለህ። ከቻልክ ቁጭ ብለህ የማሰብ ልማድ ይኑርህ። ፈረንጆቹ እኔ 15 ሰዓት እሰራለሁ፣ 16 ሰዓት ያለማቋረጥ እሰራለሁ ሲሉ፣ በተለይ በጣም ትልልቅ ስኬታማ የሚባሉ ሰዎች ቁጭ ብለው የሆነ ነገር እንትን ሲሉ ሲለፉ ምናምን አይደለም። አብዛኛው ሰዓት ከ8 ሰዓት በላይ የሆነውን ሰዓት ቁጭ ብለው በማሰብ ነው የሚያጠፉት። ጆን ዲ ሮክፌለር ዓለማችን ላይ በጣም ትልቅ የሚባል ፋይናንስ ሰው ነው። ብዙ ገንዘብ ያንቀሳቀስ የነበረ፣ እንግዲህ ከ100 ዓመት በፊት የነበረ ሰው ነው። ማኔጀር ነው እና ቢሮ ውስጥ ብዙ አይነት ሰዎች ይመጣሉ። ቁጭ ብሎ ነው የሚመለከታቸው። አያወራም፣ ያደምጣቸዋል፣ ይሰማል፣ ምን ይላል እና የሚናገረው ግን ትንሽ ቃል። ለምንድን ነው ብለው ጠየቁት። ለምንድን ነው ጆን ዲ ሮክፌለር ለምንድን ነው የማታወራው? ለምንድን ነው የማትናገረው አሉት። እኔ አብዛኛው ስራዬ ትልቅ ቦታ ያደረሰኝ ማሰቤ ነው። እንዳስብ process እንዳደርግ ብዙ መረጃ መሰብሰብ አለብኝ፣ መስማት አለብኝ፣ ማየት አለብኝ። ከዛ እሱን cook አድርጌ እሱን መረጃ ሰብስቤ እሱን ስናገር ነው ትልቅ ነገር የምፈጥረው ይለናል። ስለዚህ ዓላማውን ማወቅ ህልሙ ምን እንደሆነ መረዳት የሚፈልግ ሰው በተቻለው አቅም ቁጭ ብሎ የማሰብ፣ ከሰዎች የመስማት ነገር ማዳበር አለብን። ስታነብ ስለ ሰዎች እያወቅህ ነው። ስታስብ ደግሞ ራስህን ጠፍጥፈህ ለመስራት እድል እያገኘህ። ዓላማህን ማወቅ የምትፈልግ ከሆነ ለማሰብ ጊዜ ውሰድ። Passion ማለት ስትሰራው ጉልበት እንዳወጣህ የማይሰማ። ለምሳሌ ስትበላ እኔ እኮ ስበላ ይደክመኛል አልበላም አትልም። መብላት መጀመሪያ ትወዳለህ። በተለይ ርቦህ ስትበላ ከዚህ ጋር አንስተህ ጠቅልለህ እስክታስገባው የሆነ የጉልበት ስራ አድርገህ አትቆጥረው። ደስ ብሎህ ነው የምታስገባው ርቦህ በተለይ ስትበላ። እና ረሃብ ይኖርሃል የሆነ ነገር የመስራት። Passion ማለት በቃ ያንን ነገር ስትሰራ ምንም ጉልበት አይሰማህም፣ እንደውም ደስታ ነው የሚሰማህ። ሁልጊዜ እለዋለሁ፣ ከምትወዳት ሴት ጋር የምታሳልፈው ጊዜ አድካሚ ሊሆን ይችላል፣ መጨቃጨቅ የበዛበት ይሆናል፣ ወይ ደግሞ ዝም ብላችሁ ቁጭ እኮ ልትሉ ትችላላችሁ። አንተ ግን ሌላ ዓለም ውስጥ ነህ። በቃ passion ማለት ደስ የሚልህ፣ ስሜት የሚሰጥህ፣ እንደ ሰራኸው ራሱ የማይሰማ፣ እንደ ስራ የማትቆጥረው ማለት ነው። በነገራችን ላይ በጣም ብዙ አይነት መክሊቶች አሉ የሚሰጡን ማለት ነው። አንዳንድ ሰው ቁጭ ብሎ ሲያወራ ደስ የሚለው አለ፣ እንደኔ አይነት። Passion ኑ ነው፣ መክሊቱ ነው። አንደበቱ ሌሎችን ሊማርክ ይችላል። ይሄ passion ነው። አንዳንድ ሰው ደግሞ አድምጦ ምን ብሎ አንብቦ ደግሞ መጻፍ passion ኑ የሆነ ሰው አለ፣ የሚያስደስተው። አንዳንድ ሰው ከመድረክ ጀርባ ሆኖ የሚቀርጽ፣ ሰዎችን አሳምሮ ወደ መድረክ የሚያቀርብ passion ያለው ሰው አለ። አየህ፣ ይህንን ሰው ውጣና ተናገር ብትለው ኧረ እባክህ ምን እላለሁ ምናምን ብሎ ስርስር ሊል ይችላል። Passion ነው እሱ። ስለዚህ አንተ በቀላሉ ሳይከብድህ የምታደርገው ግን የሰው ህይወት ላይ ወይ ነገሮች ላይ የሆነ ነገር የሚጨምር ከሆነ passion ነው። ለምሳሌ መተኛት እወዳለሁ ካልከኝ የአንተ ህይወት ላይ ወይ የሰው ህይወት ላይ ምን ይጨምራል? ምንም። መተኛት passion አይደለም። የሚያስደስትህ ሁሉ passion ነው ማለት አይደለም። የሚያስደስትህ ግን የሆነ value የሚጨምር፣ የሆነ ዋጋ ያለው ነገር፣ የሆነ ሰው ህይወት ላይ የሆነ ነጥብ የሚጨምር፣ ለአንተ የሆነ income ገንዘብ ሊያመጣ የሚችል፣ ነገ potential ያለው፣ አሁን እኮ ላያመጣ ይችላል ገንዘብ፣ ግን ነገ የሆነ አድጎ ትልቅ ቦታ ሊያደርስህ የሚችል። ካለበለዚያማ ያው ብዙ እኮ የሚያስደስት ነገር አለ። መጨፈር ሊያስደስትህ ይችላል። ዳንስ አድርገው ሙያ ካልሆነ የትም አያደርስህም። አንድ ሰው ቢዝነስ ሊሰራ የሚያስብ ከሆነ፣ ራሱን በደንብ ጠንቅቆ ማወቅ የሚፈልግ ከሆነ SWOT analysis መስራት አለበት። SWOT ማለት ጥንካሬ፣ ድክመት፣ እጅ ላይ ያለው እድልና ያንተ ተፎካካሪ ወይም ስጋትህ ማለት ነው። በእንግሊዘኛው strengths፣ weakness፣ threat እና opportunity የምንላቸው ማለት ነው። ሁለቱ ውስጣዊ ናቸው፣ internal ናቸው። ሁለቱ ውጫዊ ናቸው። Strengths እና weakness ውስጣዊ ነው። ያንተ የግል፣ ያንተ ቢዝነስም ሊሆን ይችላል። ያንተ ቢዝነስ ጥንካሬ ምንድን ነው? ያንተ የግል ጥንካሬ ምንድን ነው? ያንተ ድክመትህ ምንድን ነው? በቃ የትኛው ነው ስስ ብልትህ? እሱን ጠንቅቀህ ማወቅ አለብህ። ራስን ማወቅ ህይወት ላይ በጣም important ስለሆነ እነዚህ ነገሮች ጠንቅቀህ ማወቅ አለብህ። ውጫዊ ደግሞ ነገሮችን መቼም ከሰው ጋር ነው የምትኖረው። በዙሪያ በጣም ብዙ ነገሮች አሉ። ቢዝነስም ልስራ ብትል የምትሰራው ከሰዎች ጋር ነው ቢዝነስን። ስለዚህ opportunity እና threat ህን ማወቅ አለብህ። ምንድን ነው ያለህ እድል? በዙሪያ ምን አይነት እድሎች አሉ? ምን አይነት ሙያ ይፈለጋል? ምን አይነት ስራ በጣም ተወዳጅ ነው? ምን አይነት ስራ ነው ትልቅ ክፍያ የሚያመጣው? ያንተስ threat ምንድን ነው? ስጋቶች ምንድን ናቸው? ተፎካካሪ ያለብህ ወይስ አንተ የምትሰራው ቢዝነስን already የሰሩት ሰዎች አሉ? ምንድን ነው በዙሪያ ያለው ነገር? እነዚህን ነገሮች ስታጠና ጠላትህን ይበልጥ በደንብ ታውቀዋለህ። ጠላትህ ያው ማሸነፍ የምትፈልገው ህይወት ነው። ህይወትህን እኮ ነው የምታሸንፈው።
ይመስለናል እንጂ ጠላቶቻችን ሰዎች አይደሉም፣ ተፎካካሪዎቻችን አይደሉም። ህይወት ራሱ ነው። ህይወትን ማሸነፍ ነው ዓላማችን። ጠንቅቀህ ማወቅ ያለብህ እነዚህን ነገሮች ለዛ ነው። በነገራችን ላይ አሁን ዓለም የደረሰችበትን ቴክኖሎጂ ፈጠራዎች በሙሉ የወሰነው የሰው ልጅ ጥልቅ ፍላጎት ነው። የሰው ልጅ እኮ ፍላጎት ባይኖረው በፈረስ እስከ ዛሬ ይጓዝ ነበር። ለምሳሌ የዛሬ 100 ዓመት ሰዎች በፈረስ ይጓዙ ነበር። ከ60 ዓመት በኋላ ጨረቃ ላይ ተቀምጠዋል። ዝም ብለህ አስበው። ከፈረስ መኪና፣ ከመኪና አውሮፕላን፣ ከአውሮፕላን ሮኬት፣ ብዙ ነገር አድርገናል በዚህ ዓለም ላይ በፍላጎታችን ምክንያት። የሰው ልጅ የምኞት ፍላጎት ነው ደግሞ ህይወቱን የሚቀይርለት። የምኞት ማለት በቃ እንዲህ ቢሆን በነፃነት ህፃን ልጅ እንደሚመኘው ስትመኝ ያ ጥልቅ መሻት ያንን ፍላጎት ደግሞ ለማሳካት ስትሮጥ የራስን ህይወት ብቻ አይደለም ዓለምን ልትቀይር ትችላለህ። ከዚህ በፊት በማደርጋቸው interview ዎች እኔን motivate የሚያደርጉኝ ብዙ ሰዎችን እጠቅሳለሁ። ብዙ ተናጋሪዎች አሉ፣ እንደነ ቶኒ ሮቢንስ አይነት፣ እንደነ ጂም ሮን አይነት ሰዎችን እጠቅሳለሁ ብዙ ጊዜ። አሁን ግን ህይወቴን በጣም እያነቃቃው እንድበረታ እንድለወጥ እያደረገኝ ያለው የኢትዮጵያ ችግር ነው። በቃ ኢትዮጵያ ያለችበት ሁኔታ እኔ ካልሰራው፣ እኔ የሆነ ነገር ካላደረግኩ ማን ይደርሳል እንድል እያደረገኝ ነው። ለምሳሌ ኢትዮጵያ ውስጥ በጣም ትልቁን position የያዙ ሰዎች በቢዝነስ፣ በስራ፣ በገንዘብ፣ በሀብት፣ በ leadership፣ በማንኛውም ጉዳይ ላይ አሪፍ ደረጃ ላይ የደረሱ ሰዎች ከአብዛኛው ሰው የሚሻሉት quality education ስላገኙ፣ ጥራት ያለው ትምህርት ስላገኙ፣ ወይ ውጭ ሀገር ሄደው ተምረዋል። Background ኣቸውን የህይወት መስመራቸውን ብታይ ወይ ውጭ ሀገር ሄደው ተምረዋል፣ ወይ ደግሞ እዚያው ሀገራቸው ላይ ተምረው ግን አቀርቅረው ብዙ አንብበዋል፣ ብዙ ለፍተዋል፣ ራሳቸው ላይ በደንብ ሰርተዋል። አብዛኛው ኢትዮጵያዊ ይህን እድል ለማግኘት አልታደለም። አሁንም ድረስ እስከ አራተኛ ክፍል ያሉ ተማሪዎች አብዛኞቹ ነው የምልህ፣ ቁጥሩን sharp ባላውቀውም መጻፍና መናገር ማንበብ አይችሉም። አራተኛ ክፍል ደርሰው መጻፍ ማንበብ አይችሉም። ግን እኮ ትምህርት ቤት ገብተዋል። ትምህርት ቤት ያልገቡ ደግሞ 22 ሚሊዮን አካባቢ የሚጠጉ አሉ ይላል ጉግል ኢትዮጵያ ውስጥ። ታዲያ ኢትዮጵያ ውስጥ ያለው ችግር ያላነቃቃኝ ምን ያነቃቃኛል? እነዚህ ሰዎች አስተሳሰባቸውን አመለካከታቸውን እኮ ከቀየሩ ቢማሩም ባይማሩም ሀገራቸውን መቀየር የሚችል ኃይል መሆን ይችላሉ። ቢማሩማ በጣም powerful ያደርጉናል። By the way ኢትዮጵያውያን 1 ሚሊየን እንኳን ኢትዮጵያዊ ጥራት ያለው ትምህርት quality education ቢያገኝ ኢትዮጵያን አይደለም አፍሪካን መቀየር ይችላል። ዓለም ላይ ያሉ በጣም powerful የሚባሉ ሀገራት የተማሩ ሰዎች ስላሏቸው። ለምሳሌ አይሁዳውያን በቁጥር በጣም ትንሽ ናቸው። አሜሪካን ምድር ላይ ግን አይሁዳውያንን የሚያክል powerful የሆነ ህዝብ የለም። በገንዘብ ስኬት እነሱ ናቸው ፖለቲካውን የሚዘውሩት። በእጅ አዙር አብዛኛውን የአሜሪካን ህዝብ የሚገዙት 2 ሚሊዮን የማይሞሉ አይሁዳውያን ናቸው። ለምን ካልከኝ quality education ጥራት ያለው ትምህርት ስላገኙ። አሁን እኔ የማወራው ነገር አነቃቂ ንግግር ሊመስለው ይችላል አንዳንድን ሰው። አዎ አነቃቂ ንግግር የተከሸነበት ነው፣ ግን ትምህርት ነው። ከሰማኸኝ የሆነ ነገር ህይወት ላይ ትጨምራለህ፣ ትቀይርበታለህ። ስለዚህ አብዛኛው ኢትዮጵያዊ ይህን ትምህርት እንዲያገኝ ይፈልጋል። በተለይ ደግሞ academical የሆነ ትምህርት። እና እኔን አሁን በዚህ ሰዓት የሚያባንነኝ የሚያነቃኝ የኢትዮጵያ ሁኔታ ነው። የኢትዮጵያ ወጣቶች፣ የኢትዮጵያ ህፃናት ችግር ነው። ስለ አንተ እንድነግርህ ከፈለክ የጓደኛህን ጸባይ ንገረኝ ይባላል በእኛም ሀገር አባባል። በቃ ጓደኛዬ እዚህ እዚህ ቦታ ይውላል ካልከኝ አንተ ከዛ የተለየ ነገር አይኖርህም በእርግጠኝነት። ስለዚህ ውሎ ደግሞ ብዙ ሰው ውሎ ሲባል በአካል አብሯቸው የሚያገኛቸውን ሰዎች አብሯቸው የሚውላቸውን ብቻ ብሎ ያስባል። አይደለም። ውሎ ማለት የአይምሮ ውሎ ነው።
በስልክህ የምትውላቸው ውሎዎች አሉ። በእርግጠኝነት አሁን average የሚባል ሰው በቀን ውስጥ ከ4 ሰዓት ከ5 ሰዓት በላይ ስልኩ ላይ ያጠፋል ይባላል። ይህ ማለት ስልክ ላይ ከምታያቸው ሰዎች ጋር ጓደኛ ሆነሃል ማለት ነው፣ ወደድክም ጠላህ። ለምሳሌ አንድ ጂም ሮን የሚባል ተናጋሪን እየደጋገምክ የምታይ ከሆነ በቃ ብታውቀውም ባታውቀውም ጂም ሮን ጓደኛ ሆኗል ማለት ነው። አንድ በጣም የምትወደውን TikToker ወይ አስቂኝ ሰው ቁጭ ብለህ ስለሱ የምታይ ከሆነ ብትወደውም ባትወደውም ከዛ ሰው ጋር ጓደኛ ሆነሃል። ስለዚህ አስቂኝ ሰው ጋር የምትውል ከሆነ ህይወት ትስቅብሃለች። ወይ አንተ ወደ ኮሜዲ ካልተለወጠ ሙያ ቁም ነገረኛ ሰው ጋር በስልክ የምትውል ከሆነ አንተ ቁም ነገረኛ ትሆናለህ። ውሎህን ትመስላለህ። ሳታውቀው ማንነትህ መቀየር ይጀምራል። እየደጋገምክ የምታደርጋቸው ነገሮች ህይወትህ ላይ ሳታውቀው መገለጥ ይጀምራል። By the way አሁን የደረስክበትን የወሰኑት ከዓመታት በፊት የምታደርጋቸው ነገሮች ናቸው። በጣም ደጋግመህ የምታደርገው ነገር፣ የምታነባቸው መጽሐፍቶች፣ የምታያቸው ፊልሞች፣ የምታደርጋቸው ነገሮች በሙሉ ህይወትህን ወስነው ነገ የምትደርስበትን ደግሞ አሁን የምታደርጋቸው ወስኖታል። መጠንቀቅ ያለብህ ለዛ ነው። ዓለም ላይ የማይመስሉ የሚመስሉ ነገሮች፣ ይሄ እኮ አይሆንም የተባሉ ነገሮች ሆነው አይተናል። ለምሳሌ ዓመተ ምሕረቱን ባላስታውሰውም በ1960ዎቹ ጆን ኤፍ ኬኔዲ የተባለ የአሜሪካ ፕሬዚዳንት ምን አለ? በቅርቡ ጨረቃ ላይ ሰው እናስቀምጣለን አለ። መሳቂያ ነበር የሆነው። የአሜሪካ ሕዝብ ተሳለቀበት። ግን ብዙ ጊዜ አልፈጀም። አሜሪካ ጨረቃ ላይ ሰው አስቀመጠች። ራሽያ፣ ሌሎቹ ተከተሉ። ምን ለማለት ነው? የማይመስሉ ነገሮች የሚሆኑት በእምነት ነው። ትንሿ ትንሿ ጥረትህ ትልቁን እንደምታክል አምነህ ካልጀመርክ ምን ታደርጋለህ? አንዳንድ ጊዜ ጭፍን እምነትህ ነው ህይወትህን የሚቀይረው። የማይመስሉ ነገሮችን አምነህ መጀመር አለብህ፣ ግን የሚመስለውን ጥረት እያደረግክ። አሁን በዚህ ሰዓት ቢሊየነር መሆን ፈልጋለሁ፣ ሚሊየነር መሆን ፈልጋለሁ ካልክ መጀመሪያ አሁን እጅ ላይ ስንት ብር አለ? አሁን እጅ ላይ ተቀጥረህ ለምትሰራበት ቦታ ምን ያህል እየጣርክ ነው? ምን ያህል በደንብ እየሰራህ ነው? በትንሹ ከታመንክ ነው በትልቁ የምትሾመው። እምነት ማለት የማይታየውን የማትጨብጠውን ነገር ማመን ነው። የምታየውንማ ማመን ማን ያቅተዋል? የሚያየውን እኮ ማመን እኮ ማለት ማረጋገጥ ነው፣ አለ ነው። ያላየኸውን ገና ይሆናል ብለህ የምታምነውን እርግጠኛ ስትሆን ነው የምታምነው። ሙሴ ባህሩን የከፈለው በበትሩ ኃይል አይደለም፣ በእምነቱ ነው። ዙሌካ ለረጅም ዘመን የኖረችው በራሷ መድኃኒት ውጣ አይደለም፣ በእምነቷ ነው። ምድርን የሚያንቀጠቅጡ ትልልቅ ሰዎች የተነሱት ዓለምን የቀየሩት በእምነታቸው ነው፣ በኃይላቸው በጉልበታቸው አይደለም። መጀመሪያ እምነታቸው ነው ጉልበት የሰጣቸው፣ ብርታት የሰጣቸው። አንዳንዴ የማይመስሉ ነገሮች በህይወት ይፈጠራሉ። እኔ እኮ ብዙ ጊዜ ሞክሬያለሁ፣ እኔ ያላደረግኩት ነገር የለም፣ ይህን ፍቅር ለማዳን፣ ይህን ትዳር ለማሳመር፣ ይህን ቢዝነስ ቀጥ አድርጎ ለማቆም፣ ለመለወጥ ብዙ ሞክሬያለሁ ልትል ትችላለህ። አምነሃል ወይ ነው የምልህ። መጀመሪያ አምነሃል ወይ? አንዳንድ ሰው እንደሚቀየር ሳያምን ዝም ብሎ ይሞክራል። እርግጠኛ አይደለም። ጠጋ ብለህ ብትጠይቀው ምን መሆን ትፈልጋለህ ብትለው እንደው ከተሳካልኝ ከሆነልኝ እንደው ቤት ባገኝ እንደው ኮንዶሚኒየም ባገኝ ይላል። እንዴ አንተ እኮ G+2 ቤት ትሰራለህ ምናምን የማይመስለውን ተው እንጂ ነው የሚልህ። ማመን አይፈልግም። ስለዚህ እምነት ከሌለው የምታደርጋቸው ጥረቶች በሙሉ ስጋ ለብሰው የእውነት ዓለም ላይ አይፈጠሩም። አንተ በአይምሮህ ያላየኸው ነገር realize ሆኖ ዓለም ላይ አታገኘውም፣ አትጨብጠውም። ደግሞ begin with the end in mind የሚባል ሀሳብ አለ። አንተ በአይምሮ ከጨረስከው ነው በእውነታው ለመግለጥ ጉልበት የሚኖርህ። አይምሮ አንድን ነገር እውነት ይሁን ውሸት ይሁን መለየት አይችልም። ይሳኮር አየህ፣ በቃ መለየት አይችልም፣ አያውቅም። አንተ ደጋግመህ ውሸትን ብትነግረው እውነት ነው ብሎ መቀበል ይችላል። ግን ያንን ውሸት ለመግለጥ ደግሞ የማያደርገው ጥረት የለም። ሰላም ነው የሚነሳ። ለምን? አንተ ተኝተህ ስራውን የሚሰራ አይምሮ ነው ያለ። ተኝተህ እኮ አየር ወጣ አየር ገባ አትልም። ተኝተህ ደምህ ሲሰራጭ ምግብ ሲፈጭ አንተ አይታወቅም፣ ተዘርረሃል። አሁን እንኳን እያወራን ይህንን ቪዲዮ እያየህ እንኳን አየር ሲወጣና ሲገባ አንተ አታስተውለውም። የሚቆጣጠርልህ የአይምሮ ክፍል አለ። ለዚህ የአይምሮ ክፍል እየደጋገምክ መሆን የምትፈልገውን ማሳካት የምትፈልገውን ብታሰርጽበት ጥረትህ ሁሉ ወደዛ ይመራሃል። አንድ ሰውዬ ምን አለ? ሚስቴ ልትወልድ እንደሆነ ከነገረችን በኋላ ከቤቴ ወጥቼ ስራ እስክደርስ ድረስ ለካ ሶስት የህፃናት መዋያ፣ ሁለት የህፃናት ክሊኒክ እና አንድ daycare እንዳለ አስተዋልኩኝ። ቤቴ ፊት ለፊት የህፃናት መዋያ አለ ለካ አልኩኝ። ለምን? ሚስቴ ስላረገዘች። ስለ ልጅ ማሰብ ስጀምር አይምሮዬ እየመረጠ የልጆች ነገር ያሳየኛል። አየህ፣ አንዳንድ ጊዜ አይተህ ከሆነ ስልክ ልትገዛ ስትፈልግ፣ ለምሳሌ iPhone መግዛት ከፈለግ አይምሮህ እየመረጠ ስለ iPhone ነው መረጃ የሚሰጥ። iPhone ነው የሰው እጅ ላይ ስልክ ካየህ iPhone ነው የሚታየ። ሳምሰንግ እኮ ሌላም ጊዜ ይዘዋል። አሁን ግን iPhone በዝቶ ይታያል። የሆነ መኪና ልትገዛ ከሆነ ያ ልትገዛ ያሰብከው መኪና መንገዱ ላይ ይበዛል። አንዳንዴ ደጋግመህ ያሰብከውን ሰው መንገድ ላይ አግኝተው እያሰብኩ ነበር እንዴት አገኘው ልትል ትችላለህ። አይምሮ አንተ እወቀውም አትወቀውም በሆነ ከጀርባ በማታውቀው መንገድ እዛ ቦታ ላይ ራስህ እንድታገኙ ያደርጋል። Begin with the end in mind ማለት እሱ ነው። አንተ በአይምሮ ማሳካት የምትፈልገውን ጨርሰው በተግባር ጀምረው መጨረሻ ላይ ሆኖ ታገኘዋለህ። ይበልጥ ደግሞ የሰው ልጅ በጣም ዓላማ ከሚሰጥ፣ ትኩረት ሙሉ ጉልበቱን እንዲያወጣ ከሚያደርጉት ነገሮች አንዱ የፍቅር ግንኙነት ምንድነው? ሪሃና ስሜቷ በነዳት መልኩ የፈለገችውን ነገር ስትገዛ ነበር። ቤቱን፣ መኪናውን፣ ምን ጨረሰችው። መጨረሻ እኔ በጣም ስቃይን ያበላኝ የመጀመሪያ 100,000። ለገንዘብ ያለህ አመለካከት ወደ ኪስህ የሚገባው ይወስነዋል። ያላመንከው ገንዘብ አንተ ህይወት ውስጥ አይገለጥም። የምታሳካው የምታገኘው ነገር በሙሉ የእምነት ውጤት ነው።
I can hear the demons call when they do what they do. And now I feel like taking off, find a place with a view. The pain is never gonna stop if it's controlling you. I know that